ለሀበሻ ባንድ ባካችሁ፣ ለሀበሻ ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ እዚህ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። ለእናንተ እንኳን ደህና መጣችሁ። Yes! ዛሬ በጣም አሪፍ show አለ። ሳምንቱ እንዴት ነው? አሪፍ ነው አይደለ? አሪፍ ነው ሁሉም ነገር። አሁን የምንሰማው ይሄ በተለይ ሊቢያ ላይ ስላለ የስደት ነገር በጣም ያሳስበናል አይደለ? በዚህ ዘመን ባርነት እጅግ በጣም አስከፊና መሰማት የሌለበት ነገር ነው እና ባርነት እንዲቆም፣ ሰው እንደ ዕቃ እንዳይሸጥ እስኪ እናንተም ጥሪ አቅርቡ። አዎ፣ ስደት እንግዲህ ጥሩም ጎን አለው፣ መጥፎም ጎን አለው። ግን በህጋዊ መንገድ ሲሆን ጥሩ ነው አይደል እንዴ? ከአሁን በፊት ሊቢያ ላይ ሄደው ጉዳት የደረሰባቸው ሰዎች ትዝ ይላችኋል። እነሱም በተመለከተ ፕሮግራም ሬዲዮ ላይ እየሰራን ነው። አንዳንዴ እዚህ ያለው ሰው የሚሰማው መጥፎውን አይደለም። እዛ ያለው ሰው አትምጡ ችግር አለ እንኳን ቢል አንሰማም እኛ። ምንድን ነው የሆነው? ሊቢያ ገብቷል ልጁ። ደወለኛ ሬዲዮ ፕሮግራም ላይ፣ ሰይፉ ይገርማል፣ እኔ አሁን በጣም በሚገርም ሁኔታ መከራ አልፌ ነው ጣሊያን የገባሁትና ለዚህ ነው ወይ የመጣሁት እስክል ነው አሁን መከራ ላይ ነው ያለሁት አለ። እኔም ጠየቅኩት፣ እንዴት ሄድክ ከዚህ? ከዚህ እንግዲህ ከኢትዮጵያ ተነሳውና ሱዳን ገባሁ። ከሱዳን በኋላ ደግሞ ሊቢያ አልቱቲ የሚባል ከተማ ገባን። እዛ አቶ ሐሰን የሚባል ሰውዬ ተቀበለን ሲል ስልኩ ተዘጋ። ከዛም እንግዲህ ቀጣይ ደዋይ ነው የሚገባው አይደለ? Hello ማን ልበል? አሁን ከጣሊያን ነው የደወለው ሰውዬ፣ አልቱቲ ከተማ ላይ አቶ ሐሰን ተቀበለን ያለው ሰውዬ። አዎ ተቋረጠ። አዎ ባካችሁ ደውልለት። ከዛ በኋላ እንዴት ነው የሚገባው? ከዛ በኋላ እንዴት ነው? እኛ ስለ አስከፊነቱ እናወራለን፣ እሱ አቅጣጫ ይከተላል ሊወጣ። ለማንኛውም ለምን አንልም። መቼም ሰው የሚሰደድበት ብዙ ምክንያት አለው። ግን አንድ ነገር እርግጠኛ ሆነን እንናገር፣ ህጋዊ የሆነ አካሄድ ጥሩ ነውና በህጋዊ መንገድ ሄደው ራሳቸውንም አገራቸውንም ወገኖቻቸውንም ለጠቀሙ ደግሞ ያስፈልጋል። አዎ ለማንኛውም እንግዲህ እንደው ፈታ ቢያደርጉ አንድ ነገር አለ የደረሰኝ ደስ ስላለች ነው። የባልና ሚስት ጭቅጭቅ አጋጥሟችሁ ያውቃል? አያድረስ እኮ ያገባል። ለዚህ ያገባ ግራ የተጋባ ሲባል አይ ሰውየው ሞቅ ብሎት ነው የመጣው። እኔ እንዲህ እኔ በቃ ስካርህ ካለ በቃ ንብረት ለሁለት ተካፍለን መለያየት ነው፣ ከዚህ በላይ አንተን ስካር አላስተናግድም አለች። ንብረት ለሁለት እንካፈል? አዎ ለሁለት አዎ። እሺ ምንድን ነው አሁን ለምሳሌ ሎተሪ ደርሶ ነው የመጣሁት፣ አልዋሽሽም። የደስ ደስ ነው ዛሬ የጠጣሁት። ስለዚህ በቃ ወሰንሽ? አዎ ወሰንኩኝ። በቃ እንደውም ንብረቱ ይቅርብኝ፣ ሎተሪ ደረሰኝ አልክ ጭራሽ። በቃ እሺ እንግዲህ ፈጣን ነው፣ 100 ነው የደረሰኝ፣ እንኪ 50 ብር። በ50 ሊገላገል ማለት ነው። አንዳንዴ በጣም የትዳር ነገር ጥሩ ትዳር አለ፣ መጥፎ ትዳር አለ። ዛሬ የምናየው ከበድ የሚል ትዳር ነው። ከአሜሪካን ሀገር ሁለት ልጆቿን ይዛ መጥታ ኢትዮጵያ ውስጥ ቡና ጠጡ እየሰራች ነው። የእሷን ታሪክ እናያለን። ወይዘሮ አልማዝ እዚህ ያለች ለማለት ነው። ሞራል ያስፈልጋታል። ወይዘሮ ዋ ሌላው በእንስቶች በጣም ይወደዳል። የማህበረሰብ ድረገጽ የፌስቡክ victim ነው እሱም እና አንዳንዴ ፌስቡኩ ጥቅም አለው። ለምሳሌ እኔ ያገባሁት ሚስቴን የተዋወቅኩት በፌስቡክ ነው። እድሜ ለጋሽ ፌስቡክ። ዛሬ ጥቅሙ እናውቀዋለን። እስኪ ስለ ጉዳቱ እናወራለን። ብዙ ፊልሞች ላይ ታውቁታላችሁ። መልከ መልካም ነው። ሄኖክ ወይም በቅጽል ስም ፊጋው እዚህ ይመጣል። ሄኖክ ባካችሁ፣ ሄኖክ መጨረሻ ላይ ከሀበሻ ባንድ ጋር የሙዚቃ ስራውን ያቀርባል። አዲስ ያወጣው ነጠላ ዜማው በጣም ተወዷል። በየቦታው ሽልማት ይሰበስባል፣ ሽልማት ይሰበስባል። ዛሬ ከአንድ ሽልማቱ ጋር ይመጣል ብላችሁኛል አደለ? ይመጣል ከሽልማቱ ጋር ተዘጋጅታችኋል? ከሀበሻ ባንድ ጋር። ለማንኛውም ብስራት ሱራፌል ተንኳኳ እዚህ ይመጣል። ከሀበሻ ባንድ መሸጋገሪያ በኋላ ወደ እንግዶች ይሸጋገራሉ። ለሀበሻ ባንድ ባካችሁ ሞራል። ሀበሻ ባንድ ወይ
ራዲዮኖን ኢትዮ ኤፍኤም 107.8 ላይ ያድርጉና አገራችንና ዓለማችን እንዴት እንዳደረች እንዴት እንደዋለች ይወቁ። ሙዚቃና መረጃው እንደወረደ ትኩስ ትኩሱን ለማድመጥ፣ ለማወቅ፣ ለመዝናናት የሁሉም ምርጫ ኢትዮ ኤፍኤም 107.8 ነው። ኢትዮ ኤፍኤም የኢትዮጵያውያን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።